ሰላም ጤና ይስጥልን ውድ የተከበራችሁ ተመልካቾች እንደምሰነበታችሁ። ዛሬም እንደተለመደው በአይነቱ ለየት ያለና የሚያስተምራችሁን ጠቃሚ ያልኩትን ቪዲዮ ይዤላችሁ መጥቻለሁ። ዛሬ የምንመለከተው ሀሳብ ሴት ልጅ እንዳፈቀረች የምታውቅባቸው መንገዶች ወይም ደግሞ ሴት ልጅ ስታፈቅረ የምታሳያቸውን ምልክቶች ዛሬ የምንመለከት ይሆናል ማለት ነው። ጥናታዊ ሪፖርቶች እንደሚያረጋግጡት ሴት ልጅ ለአንተ ልዩ ፍቅርና መውደድ እንዳላትና እንደሌላት አይምሯንና አካላዊ እንቅስቃሴዎቿ በኩል በቀላሉ መረዳትና ማንበብ የምችልበት ይሆናል ማለት ነው። ሴቶች አካላዊ እንቅስቃሴያቸው በዋነኝነት የመግባቢያ መንገዶቻቸው ናቸው። እነዚህ እንቅስቃሴዎች ግልጽ አካላዊ እንቅስቃሴና ዝግ አካላዊ እንቅስቃሴ ይባላሉ ማለት ነው። አካላዊ እንቅስቃሴ በራሳቸው ቋንቋ በመሆን ከንግግርም በላይ በሆነ መልኩ መልእክት የሚያስተላልፉበት መንገድ ነው። እንዲህ አይነት ተግባቦት በአብዛኛው ሴቶች ላይ ይስተዋላል ማለት ነው። ስለዚህ ግልጽ አካላዊ እንቅስቃሴ አንድ ጊዜ ከሴት ጋር አይን ላይን ከተገጣጠምክ ፊቷን ካዞረች በኋላ ያላትን እንቅስቃሴዎችን ማስተዋል ያስፈልጋል። አይናቸው በመጋጨቱ እፍረት ወይም ደግሞ መጨናነቅ ነገር ከታየባት ተመችታታል ወይም ደግሞ ወዳለች ማለት ነው። ለምሳሌ ፀጉሯን እንደመፍተል ብላ ልብሷን ወይም ደግሞ ጌጣጌጧን የምትነካካ የምታስተካክል ወይም ደግሞ እጇ ላይ ባለው ነገር መጫወት ከጀመረች እነዚህ ግልጽ የሆኑ ማረጋገጫዎች ናቸው። ስለዚህ እንደወደደችህ እያሳየች እየነገረች ነው ማለት ነው። ስለዚህ እነዚህ ምልክቶችን ማወቅ ያስፈልጋል ማለት ነው። የውስጥ እጇን እጅግ በጣም በአጋጣሚዎችና አንድ ላይ በምትሆኑበት ሁኔታዎች ውስጥ እጇን በምትመለከትበት ወይም ደግሞ እሷ አሳልፋ የውስጥ እጇንና እጇን የምትሰጥህ ከሆነ ወይም ደግሞ አንተ እንድትነካት የምትፈልግ ከሆነ እጅግ በጣም ይሄ አንዱ ማሳያ ነው። ከአንተ ጋር ስትቀመጥ እግሮቿን ከፍታ በምትቀመጥባቸው አጋጣሚዎች ከአንተ ጋር በመሆኗ ምቾት ይሰማታል ማለት ነው። እግሮቿን ከፍታ ከአንተ ጋር የምታወራ ከሆነ ይሄ አንዱ ማሳያ ነው። አንድ ሴት አንድን ሰው በምታይበት ጊዜ አይን ብሌኗ ከሰፋ ያንን ሰው እንደምትወደው፣ በተቃራኒ ደግሞ የአይን ብሌኗ ካጠበበች ለዛ ሰው ጥሩ ስሜት እንደሌላት አንዱ መገለጫ ነው ማለት ነው። ስለዚህ አይን ላይን በምትጋጩበት ጊዜ ፈገግታን ከቸረች ወደ እሷ ሂድና ማናገር ያስፈልጋል ማለት ነው። ሌላው ደግሞ መልካም ነገር መገለጫ የሚወስዱትም አንተ በምታወራበት ጊዜ ለረባው ላልረባው ነገር ሁሉ ፈገግ የምትልልህ ወይም ደግሞ ሳቅ የምታበዛ ከሆነ በእርግጠኝነት በደንብ ተመችታታል ማለት ነው። ይሄ ደግሞ የበለጠ የተሻለ ውጤት ያሳያል ማለት ነው። ሴቶች ፈገግታ ወይም ደግሞ የበለጠ አንተ በምታወራበት ጊዜ የሚደሰቱ አንተን የሚያስተውሉ ከሆነ አንዱ ማሳያ ነው። በምታወሩበት ጊዜ ሁሉ በተለይ ደግሞ እሷ ስታወራ አንተ በተለያዩ አጋጣሚዎች የምትነካካ ከሆነ አንዱ ማሳያ ነው። መልካም ነገር ነው ማለት ነው። አይኖቻችሁ በሚጋጠሙበት ጊዜ ምቾት የማይሰጥ ቢሆንም እንኳን እንደተፋጠጣችሁ ልትቆዩ ትችላላችሁ ማለት ነው። በዚህ አጋጣሚ ላይ መርሳት የሌለብን ነገር ቢኖር ፊት ከማዞር በፊት ፈገግ ማለት አስፈላጊ ነው ማለት ነው። መጀመሪያ ፈገግታ ልሰጣት ያስፈልጋል። ይህ ሁኔታ ታዲያ አንተ እሷን የመውደድና መልካም ሰው መሆንን ያሳያል ማለት ነው። ከዚህ በመቀጠል በአንዳንድ አጋጣሚዎች እየሰረቀች ስታይ ልትገጣጠሙ ትችላላችሁ ማለት ነው። ስለዚህ ከሁለተኛውና ከሶስተኛው መገጣጠም በኋላ እንድታናገራት መፈለጓ አንዱ ማሳያ ይሆናል ማለት ነው። ስለዚህ እሷ ማናገር ወይም ደግሞ ለማናገር እርግጠኛ መሆን ትችላለህ ማለት ነው። በአንደኛ እይታ፣ በሁለተኛ እይታ እና በሶስተኛ እይታ የሚደጋገም ከሆነና ፈገግታ እየቸረች ከሆነ መተህ አናግረኝ እያለች እንደሆነ ልትገነዘብ ይገባል። እንደ መልካም ተጫዋችነት የጨዋታውን ሕግ ማክበር ያስፈልጋል ማለት ነው። ስለዚህ ምን እንደፈለገች ማሟላት የግድ ይልሃል። ሌላው መሽከርከር ነው። አንድ ሴት ፀጉሯ አየር ላይ ወርውራ ወዲያ ወዲያ ዞር ካለች ካየች አንተ እንድታያት ለማድረግ እየጣረች መሆኑን ማወቅ ይኖርብሃል ማለት ነው።
እናም በመቀጠል ሴት ልጅ ነፍሷን ወይም ደግሞ ልትረዳት መቻል አለብን ማለት ነው። ስለዚህ የተለያየ አይነት ምልክት ታሳያለች ማለት ነው። ስለዚህ አንድ ሴት አንተን ወይም ደግሞ ከአንተ ምን እንደምትፈልግ ወሲብ ይሁን ፍቅር ይሁን ወይስ ጥልቅ ቅርርብ የሚለውን ነገር ለማወቅ የተለያዩ ማስተዋልና ማገናዘብ ያሉብህ ነገሮች ይኖራሉ ማለት ነው። ስለዚህ ሴት ልጅ ከአንተ ጋር ጮክ ብላ የምትስቅ ከሆነ፣ ከንፈሯን ካረጠበች ወይም ደግሞ እያወራች በተመሳሳይ ከንፈሯን እያረጠበች የምታወራ ከሆነ፣ በጡቷ ወይም ደግሞ በዳሌዋ ከገፋች፣ መተቃቀፍ ካበዛች፣ በመተቃቀፍ ላይ ካንተ ጋር ተቃቅፋ ለመቆየት ጥረት የምታረግ ከሆነ፣ በጥልቅ ካዳመጠች፣ አንተ በምታወራበት ሰዓት በጥልቀት የምታዳምጥ ከሆነ፣ በኩራት ከተራመደች ወደ አንተ ስትመጣ ወይም ደግሞ ከአንተ ወደ ሌላ ቦታ ስትሄድ አንተ ሰላም ብላ ሊሆን ይችላል። በኩራት የምትራመድ ከሆነ፣ ዳሌዋን ካማታችብህ ማለትም ደግሞ እንድታያት ጥረት የምታረግ ከሆነ እና ደግሞ አይን አሰባበሯ፣ እግሯን አጣጣሏ ወደኋላ እጅግ በጣም የምታሳይህ ከሆነ፣ ፊቷን ከሸፈነች፣ በጣቶቿ ፀጉሮቿን ካበጠረች ወይም ደግሞ ከነካካች፣ የማይነኩ የሰውነት ክፍሎቿን የምትነካካ ከሆነ፣ እጆቿን ወደዛ አካባቢ ሰዳ የምትነካ ከሆነ የተለያየ አይነት ምልክት ታሳያለች ማለት ነው። ስለዚህ በሹራቧ በቁልፏ የምትጫወት ከሆነ እናም ደግሞ ከአንተ ጋር ስትገናኙ በጣም ከዘነጠች የምትዘነጥ ከሆነ፣ ከአንተ ጋር ፍቅር ቀጠሮ ሊሆን ይችላል ወይም ደግሞ normal ቀጠሮ ሊሆን ይችላል። ያንን ነገር ስታደርግ እጅግ በጣም ከዘነጠች፣ የተጋነነ አይነት ሽቶ የምትቀባ ከሆነ ይህ ሁሉ የተጋነነ የፍቅር ማሳያ ምልክቶች እያሳያች ነው ማለት ነው። በተደጋጋሚ በመምጣት የምታንሾኳሹክልህ ከሆነ ወይም ደግሞ ፍቅራዊ የሆነ ወይም ደግሞ ሌላ መንገድ እየተጠቀመች ከሆነ፣ በጥልቀትም ካፈጠጠችብህ ከተመለከተችው፣ እንዲሁም በአይኗ ቅድም ነግሬያችኋለሁ፣ በአይኗ እንቅስቃሴዎችን የምታበዛ ከሆነ፣ ይህ ሁሉ ምልክት የምታሳይ ከሆነ ያቺ ሴት ልጅ ለፍቅር ለወሲብ ቅርርብ ሊሆን ይችላል እጅግ በጣም እንደፈለገችህ አንደኛው ማሳያ ነው ማለት ነው። ይህ ሁሉ የምታረግ ከሆነ እጅግ በጣም ለአንተ ስሜት እንዳላትና ምን ማድረግ እንዳለብህ እየነገረች መሆኑን ልትረዳ ይገባል። የሆኑ ምልክት እያሳየች ማትረዳ ከሆነ ችግሩ ያንተ ይሆናል ማለት ነው። እንግዲህ በመጨረሻም የምንመለከተው እያንዳንዷ ሴት ይህን ታረጋለች ማለት አይደለም። ስለዚህ ልትገነዘቡት የሚገባው ሁሉም ሴቶች በዚህ አይነት ምልክት ያልፋሉ ማለት የተሳሳተ ነው። ነገር ግን በብዛት እነዚህ ምልክቶች ያሳያሉ ማለት ነው። ስለዚህ ከላይ ጠቀስኩላችሁን ሁሉ መደበኛ የሆኑ ነገሮችን ሴቶች ግንኙነት ውስጥ ያሉ እንቅስቃሴ ሲሆኑ በወሲብ ላይ ጤናማ የሆነ ምልክት ያላቸው ናቸው ማለት ነው። ወሲብ እንድታረጉ መገፋፋት የሚያሳዩ ምልክቶች በብዛት እኚህ ናቸው ማለት ነው። ስለዚህ ለዚህ ምልክቶች እጅግ በጣም አንብባችሁ ወይም ደግሞ ከሴቶች ተረድታችሁ በማንበብ በመረዳት ሴቶች እንቅስቃሴያቸውን በማንበብ መረዳትና መተርጎምና በእንቅስቃሴያቸው ውስጥ የራሳችሁን ድርሻ መውሰድ የእናንተ ፋንታ ነው። የምታረጉ ከሆነ እጅግ በጣም የተሻለ ለውጥ ማምጣት ትችላላችሁ ማለት ነው። ለዛሬ ይዤላችሁ የመጣሁት ትምህርታዊ ቪዲዮ ይህንን ይመስል ነበር። በሌላ ጊዜ በሌላ ትምህርታዊ ቪዲዮ እስከምንገናኝ መልካም ጊዜ። ቻው ቻው።